ሰላም ሰላም፣ እንደምን አላችሁ? አሁን ደግሞ የምንመለከተው ስለ Packet Tracer ላይ አንዳንድ configuration ኦችን መስራት ነው። እንደምናስታውሰው Packet Tracer ማለት የ simulation software ነው። Simulation ማለት real ዓለም ላይ ወይም ደግሞ ትክክለኛ ኔትወርክ ውስጥ ያሉ network device ኦችን እዚህ ወደዚህ ሶፍትዌር አምጥተን እዚህ ሶፍትዌር ላይ ትክክለኛ የዛ configuration ኑን የምናይበት መንገድ ማለት ነው። እና almost ይመሳሰላል ማለት ይቻላል ከዋና ትክክለኛ ኔትወርክ ውስጥ ከምናገኛቸው እቃዎች አንጻር ማለት ነው። ስለዚህ ያንን simulate ለማድረግ እንጠቀማለን። ያው Packet Tracer ብዙም ውስብስብ ሶፍትዌር አይደለም። በጣም simple የሆነ እና በጣም በጥሩ ሁኔታ ኔትወርካችንን በቀላሉ ዲዛይን ማድረግ እንድንችልና ኔትወርኩ ይሰራል አይሰራም የሚለውን check የምናደርግበት tool ነው ማለት ነው። እና እንደ ማንኛውም ሶፍትዌር እዚህ ጋር ስትመለከቱ menu bar ኦች አሉት። እዚህ ጋር ደግሞ tool bar ኦች አሉት። ሌሎች የተለያየ አይነት ነገሮች የምናደርግበት አለ። እዚህ ጋር ደግሞ network icon ኦች አሉ። ለምሳሌ router ኦች አሉ፣ switch ኦች አሉ፣ hub ኦች አሉ፣ wireless device ኦች አሉ። እንደገና ደግሞ end device ኦች ወደዚህ አሉ፣ cloud፣ እንደዚህ እንደዚህ የመሳሰሉ ነገሮች አሉ ማለት ነው። እንደገና ደግሞ network cable ኦች እዚህ ጋር አሉ። ከ console cable፣ copper፣ እንደገና copper crossover፣ copper straight through ምናምን እስከ serial ድረስ ሁሉም ነገር አለ ማለት ነው። እዚህ ጋር በቀኝ በኩል ደግሞ የተለያየ አይነት ለምሳሌ selection tool፣ hand tool፣ ጽሁፍ ለመጻፍ፣ ለማጥፋት፣ አንዳንድ ነገሮችን ለማየት፣ እንደገና ፓኬቶችን ለማመልከት እዚህ ጋር ወይም protocol data unit የምንላቸው ነገሮች አሉ። እዚህ ጋር ደግሞ real time ላይ ነው ወይ simulation mode፣ ሁለት አይነት mode አለ። Packet Tracer የምናይበት። Simulation mode ማለት data ው በትክክል ሲሄድ እዚህ ኔትወርክ ውስጥ ማለት ነው። Real mode ደግሞ normally እኛ data ውን አናይም፣ ግን እንደሚሄድ በአእምሮ እናስባለን ማለት ነው። ስለዚህ አሁን ምን ማድረግ እንጀምራለን? በቀላሉ ትንሽ የሆነች network design እንሰራለን። ለምሳሌ አንድ ኮምፒውተር፣ ትንሽ ኔትወርክ ማለት ሁለት device ኦች እርስ በርስ የሚገናኙበት ኔትወርክ ማለት ነው። ስለዚህ በአጭሩ ሁለት ሁለት network device ኦችን፣ ለምሳሌ ሁለት ኮምፒውተር desktop ኮምፒውተሮችን አገናኝተን network configure አድርገን check እናደርጋለን። ስለዚህ PC 1፣ PC 1፣ 0 እና 2 ማለት 0 እና 1 እዚህ ጋር አሉ። ሁለት ኮምፒውተሮች ተመሳሳይ የሆኑ device ኦች ስለሆኑ የምንመርጠው የኬብል አይነት ምንድነው የሚሆነው? Crossover ነው የሚሆነው። ምክንያቱም crossover cable ተመሳሳይ የሆኑ device ኦችን ያገናኛል ማለት ነው። እዚህ ጋር click ስናደርግ ግን ምንድነው መጠንቀቅ ያለብን? ሁለት አይነት port ነው ያለው። RS 232 ይሄ serial port የምንለው ነው። ይሄ Fast Ethernet ወይም ደግሞ RJ 45 port መሰኪያ ይቺ ናት ማለት ነው። እና የላይኛውን እንዳንመርጥ፣ ምክንያቱም የምንጠቀመው ኬብል እዚህ ጋር የመረጥነው it's copper crossover፣ ስለዚህ Fast Ethernet ላይ ነው ማለት ነው የምንሰካው። መሰካት ማለት እዚህ ጋር ኮምፒውተር ላይ ስለሆነ you can just click on the Fast Ethernet። እንደምናውቀው Fast Ethernet ማለት 100 megabyte per second አቅም ያለው የ network port speed ነው። እዚህ ጋር ስትመለከቱ mouse ኡን keyboard ምንድነው ኮምፒውተር ላይ ስታስቀምጡ እዚህ ጋር ጽሁፎች ይመጡልናል። IP address ይላል፣ not set ይላል፣ gateway፣ DNS፣ line number፣ IP address version 6 not set፣ ሁሉም የተስተካከለ ምንም ነገር የለም። MAC address ብቻ አለ እዚህ ጋር። ወደ መጨረሻዎች አካባቢ MAC address ብቻ ነው እዚህ አካባቢ የምናገኘው። Because MAC address is already ፋብሪካው ሲሰራ፣ እቃውን ሲሰራ አብሮ ይዞት የሚመጣው ነገር ስለሆነ ማለት ነው። IP address ግን እኛ ነን የምንሰጠው። ስለዚህ IP address አሁን እነዚህ ኮምፒውተሮች ይገናኛሉ አይገናኙም ብለን check ስናደርግ፣ ለምሳሌ ይቺን protocol data unit ወይም ደግሞ ፓኬት ወደዚህ send ለማድረግ፣ ከዚህኛው ወደዚህኛው send ለማድረግ ስትሞክሩ PC has no functional port ይላል። የሚሰራ port የለውም፣ no functional port ይላል ማለት ነው። እና ያ ምንድን ነው የሚያሳየው? ሁለቱም ኮምፒውተሮች በኬብል ተገናኝተዋል እንጂ በ internally ሄደን IP address configure አላደረግንም። ስለዚህ ሁል ጊዜ ማሰብ ያለብን በኮምፒውተሮችን በኬብል ማገናኘት የመጨረሻ ግብ አይደለም። የውስጥ ገብተን ደግሞ መግባባት እንዲችሉ ለሁለቱም device ኦች ለሁለቱም IP መስጠት ይኖርብናል ማለት ነው። ስለዚህ እንዴት ነው ለሁለቱም ኮምፒውተሮች IP የሚሰጠው? አንደኛ መጥቼ እዚህ IP መስጠት የሚፈልገው ኮምፒውተር ላይ መጥቼ click በማድረግ ከዛ ይሄ window ይመጣል። እዚህ ጋር desktop የሚል ነገር አለ። ከዛ IP configuration፣ ከዛ መጥቼ ማለት ነው እዚህ ጋር ሁለት አይነት IP address configuration አለ፣ DHCP እና static ነው። አሁን almost ሁለት ኮምፒውተር ስለሆነ DHCP አልጠቀምም ለጊዜው፣ static ከ static እንጀምርና በኋላ ወደ DHCP እንሄዳለን። So አሁን የምናደርገው የመጀመሪያ IP address፣ እንግዲህ IP address ብዙ አይነት ቁጥር አለ። እዛ ውስጥ የፈለግነው ማድረግ እንችላለን። እኔ ለምሳሌ class C private IP address ልምረጥና 192 168 1 ለምሳሌ 1 ብል አንደኛውን subnet mask ላይ click ስታደርጉ automatically እዚህ ጋር ራሱ ይጽፍልናል። Because it is considered as IP version 4 Class C ስለሆነ ማለት ነው። እንደዛ ነው የሚያመጣልን። ይችን ብቻ ከጻፍኩ IP address statically ለኮምፒውተሩ ሰጠሁ ማለት ነው። Okay፣ አሁን mouse ኡን በላዩ ላይ ስታንቀሳቅሱ እዚህ ጋር እንደምትመለከቱት up ይላል። Already በርቷል። ከዛን IP address 192.168.1.1/24 ይላል ማለት ነው። እና አሁን already IP አግኝቶታል። ይሄኛው ግን አላገኘም። አሁንም በተመሳሳይ መንገድ እቺ desktop IP configuration 192.168.1 ነጥብ መታወቅ ያለበት ምንድነው? ሁል ጊዜ ስለ IP ስንሰጥ ይሄኛው አንድ መሆን አለበት። ሶስቱ octet በተለይ class C ሲሆን classful addressing የምንጠቀም ከሆነ ሶስቱም ቁጥሮች አንድ መሆን አለባቸው። የመጨረሻ ቁጥር ግን መለያየት አለበት። Because ይሄኛው ኔትወርክን ያመለክታል። ሶስቱም ቁጥሮች ኔትወርክን ያመለክታል። የመጨረሻዋ አንዷ ቁጥር ግን host ን ወይም ለ device የተሰጠች ቁጥር ነው የምትሆነው እና ይሄኛው አንድ ኔትወርክ ላይ ስላለው ሁል ጊዜ አንድ አይነት መሆን አለባቸው። ስለዚህ እቺ መጨረሻዋን ብቻ ነው ማለት ነው የምንለየው። ከዛ ከጨረስን በኋላ just close it። So አሁን ይሄኛው IP ያለው 192.168.1.1/4፣ 192.168.1.2/24። ሁለቱም ኮምፒውተሮች አሁን IP አግኝተዋል። Physically አገናኝቻቸዋለሁ። እንደገና ደግሞ ምን ሆነዋል? IP address ተሰጥቷቸዋል። So አሁን መጥቼ ለምሳሌ protocol data ወይም ፓኬቱን ከአንድ ኮምፒውተር ወደ ሌላኛው ኮምፒውተር ብልክ እዚህ ጋር ነው የምንመለከተው። It says successful። እዚህ ጋር ሌላ ነገር አለ። Internet Control Message Protocol የሚባል ወይም ደግሞ point ይሄ ሌላ port PC 1፣ PC 2 ወይም ደግሞ PC 0 እና 1 successful እንደተገናኙ ያወራል ማለት ነው። ወይም ደግሞ በሌላ መንገድ እዚህ ጋር መጥቼ command prompt ላይ ping የሚባል command እጠቀማለሁ። Ping, okay, you can say ping 192.168.1። እዚህ ላይ ስትሆኑ የዚህኛውን IP ነው ping የምታደርጉት። Alright፣ ስለዚህ እዚህ ላይ ይሄ አንድ ነው፣ እዚህኛው ሁለት ነው፣ ሁለትን ነው ping የማደርገው ማለት ነው። So you can say two. Okay፣ እዚህ ጋር ስትመለከቱ reply ያደረገ ነው። ማነው reply ያደረገው? ይሄኛው ኮምፒውተር ማለት ነው። The second computer is replying bytes 32 bit bytes ነው የተላከው። Time 4 microsecond ወሰደበት። Time to live የሚባል TTL 128 ይላል። እሱን ሌላ ጊዜ እናወራለን። ግን already እየሰራ መሆኑን እናያለን ማለት ነው። Already working. Okay፣ እዚህ ግን አያውቅም። Already working። ከዚህ ደግሞ ወደዚህ ping ማድረግ ይቻላል ማለት ነው። እየሰራ ነው እየሰራ ነው። አሁን ሁለት ላይ ሆኜ ማንን ነው ping የማደርገው? 192.168.1.1 ወደዚህ ነው ማለት ነው ping የማደርገው። Enter ስትሉ okay, it's working ማለት ነው። ስለዚህ this is minimum ትንሽዬ ኔትወርክ ቢያንስ ሁለት device ኦችን ያገናኛል ማለት ነው። እና ሁለት device ኦችን በ cable በተለይ proper cable እዚህ ጋር this must be, okay, cross over cable ነው መሆን ያለበት ማለት ነው። Right, this cable must be crossover cable because these are similar devices, right? ተመሳሳይ device ኦች ስለሆኑ አንድ አይነት ኬብል ለማገናኘት crossover cable እንጠቀማለን ማለት ነው። ስለዚህ ይህን ይመስላል። እናንተ በዚህ መልክ ተለማመዱ።